በቅዳሜው ጥቃት የሞቱት ሰዎች ቁጥር 276 መድረሱን፣ የቆሰሉት ደግሞ 429 እንደሆኑ የማስታወቂያ ሚኒስትሩ አብዱራህማን ኦስማን ገልጠዋል። በትናንቱ ዕለት፣ እሁድ ማለት ነው፣ ጥቃቱ በደረሰበት ስፍራ የተሰባሰበ ሕዝብ ሽብርተኞችን በማውገዝ ቁጣውን በከፍተኛ ስሜት ገልጧል። አንዳንዶቹም በስፍራው ደርሰው ሁኔታውን ሲመለከቱ አልቅሰዋል።
Xasuuq maata dhammaysa oo aan loo meel dayin oo
ቅዳሜ ዕለት የደረሰው ጥቃት ጭካኔ የተሞላበት ጭፍጨፋ ነው። እንዲህ አይነት ነገር ላለፉት 27 ዓመታት አይቼ አላውቅም። አንገቱ የተቆረጠ ሕፃን መሬት ላይ ወድቆ አይቻለሁ። እናቱና ሌሎች ሕፃናትም በፍንዳታው ሕይወታቸው አልፎ አስከሬናቸው በየሜዳው ወድቆ ተመልክቻለሁ። ብዙዎቹ የተቀበሩት ከነሙሉ አካላቸው ሳይሆን የተበታተነ የሰውነታቸው ክፍል ተለያይቶ ነው። እጅግ አሰቃቂና ዘግናኝ ትዕይንት ነው።
ለተቃውሞ የወጣው ሕዝብ ሞቃዲሾ ውስጥ ለሚደርሰው ለዚህ አይነቱ የሽብር ጥቃት ብዙውን ጊዜ ኃላፊ ነኝ የሚለውን እስላማዊውን ነውጠኛ ቡድን አልሻባብን አውግዟል። ቡድኑ የቅዳሜውን ጥቃት በተመለከተ እስካሁን ምንም ያለው ነገር የለም። የሶማሊያ መንግስትና የሽብርተኛነት ጠበብት ግን ድርጊቱ ከሽብርተኛው አልሻባብ ራስ እንደማይወርድ ጽኑ እምነት አላቸው። የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ፈርማጆ
Falkii maanta dhacay ee foosha xumaa inuu ahaa mid ay Shabaabka iyo nabadiidku ay la beegsadeen.
አሰቃቂ ጥቃት ነው። አልሻባብ ንጹሐንን ኢላማ ማድረጉን እንደቀጠለ ያሳያል። የሶማሌ ሕዝብ ከመቼውም ጊዜ ይበልጥ የዚህን ቡድን ሰይጣናዊ ባሕሪና ዕቅድ አሁን ሊረዳ ይገባዋል። እነሆ ዛሬም ሕዝብ በብዛት በተሰበሰበበት ስፍራ ሲቪሎችን አጥቅቷል።
ራሺድ አብዲ በዓለም አቀፍ የቀውስ አስወጋጅ ቡድን የአፍሪካ ቀንድ የፕሮጀክት ዲሬክተር ናቸው። ላለፉት ከ20 ዓመታት በላይ ሶማሊያ ውስጥ ይህን መሰል ዘግናኝ ድርጊት ታይቶ አያውቅም ይላሉ። መንግስት፣ የሶማሊያ መንግስት ማለት ነው፣ በተሽከርካሪዎች ላይ የሚጫኑ ፍንዳታዎችን በጥንቃቄ መከታተል ይኖርበታል ሲሉም ያሳስባሉ።
For the next decade, Al-Shabaab will continue to be a threat, and I think they will continue to launch this kind of suicide attacks.
ስለዚህ ለቀጣዮቹ 10 ዓመታት አልሻባብ ከፍተኛ ስጋት መደቀኑን ይቀጥላል። እነዚህን መሰል ጥቃቶች ማካሄዱንም አያቆምም። ስለዚህ ሶማሊያ ከፍተኛ ጥንቃቄ በማድረግና የመልሶ ማጥቃት እርምጃዎችን በመውሰድ የአልሻባብን የሽብር ጥቃቶች መመከት ይኖርበታል።
ራሺድ አብዲ እንዳመለከቱት ይህ ጥቃት የደረሰው የሶማሊያው መከላከያ ሚኒስትርና የጦር ኃይሉ ጠቅላይ ኤታማዦር ሹም ስራቸውን ከለቀቁ ከጥቂት ቀናት በኋላ ነው። እናም አሉ አብዲ፣ በደህንነት ክፍሉ አባላት መካከል ግጭት መኖሩ ተደጋግሞ የሚሰማ ነውና ለዚህ ቀውስ መንገድ የከፈቱ ሁኔታዎች ሊኖሩ እንደሚችሉም ለመገመት ቀላል ነው። በቅዳሜው ጥቃት ከቆሰሉት መካከል ሞቃዲሾ የሚገኘውን የቪኦኤ ጋዜጠኛ አብዱልቃድር መሐመድን ጨምሮ እጅግ የተጎዱት 30 ህሙማን ዛሬ ሰኞ ለሕክምና ወደ ቱርክ መወሰዳቸው ታውቋል። የሶማሊያ መንግስትም በትናንቱ ዜና እንደተገለጠው የ3 ቀናት ብሔራዊ ሐዘን ያወጀ ከመሆኑም በላይ የአገሪቱ ሰንደቅ ዓላማም በግማሽ እንደሚውለበለብ አስታውቋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ጥቃቱን በከፍተኛ ደረጃ ያወገዘች መሆኗን የውጭ ጉዳይ ሚኒስቴር አመልክቷል።